አዎ።
ከዛ በተጨማሪ ደግሞ ትምህርትን መስጠት ያስፈልጋል። ትምህርቱን ጎን ለጎን እየሰጡ
ማስተማር፣ የሚያረቡበት ቦታ የፍየሉ እንትን አደጋ ነው እንግዲህ የፍየሉ እርባታው። ባለ እርባታዎች ምን 10 10 ፍየል ያገኛሉ። ርቢ የያዙ ሰዎች 10 ግልገል ለዛ ለጠባዩ፣ 10 ግልገል ለባለቤቱ 20 20 የተካፈሉ አሉ።
ለባለቤቱ።
አሁን ዘንድሮ
ስለዚህ ያን ጥቅም ስለሚያዩ እነሱም የእናንተን ችግር አልተረዷችሁም።
ልጅ ውጣልህ ምን አልመሰል ቅጠል መሰላችሁ የእኛ ታክልት ቅጠል። ታዲያ ይህንን መንግስት ያመዛዝንና ቦታ ይስጣቸው። ይሄ ቦታ ይሰጠው ውሃ ተጠግቶ ነው የሚለማው።
አዎ።
የነሱ ቦታ ይሰጣቸዋል ወይ ሽጠው አንድ አሩት ላይ ያደርጋሉ እንጂ ፍየል እያለ አታክልት ልቅ ተህዶ ያ ሰውዬ አጠጥቶም ሆነ ኮትኩቶም ሆነ ምንም በኋላ ቤቱ ቡናውን ሲጠጣ ያ ቡቃያ ሁላ በሙሉ ሰግሩ ላይ ጋጥ ተደርጎ ሄደ። ምንድን ጥቅም አለው?
ዛሬ እንግዲህ ያው ከተለያየ አካባቢ አባታችንም ረፈድ ቢሉም ከብዙ ቦታ መጥተው ጥሩ ጥሩ ሀሳብ አጫውተውናል። ለዚህም ቀደም ብለን ያገኘናቸው አባቶቻችንና እናታችንም ብዙ ሀሳቦችን አንስታችኋል። እናመሰግናለን። እንግዲህ ስትጫወቱ ስለቆያችሁ ከኛ ጋር።
እሺ፣ እኛም እናመሰግናለን።
እሺ።
እንዲህ ያለ ትምህርት ሰጪ እኛም እናመሰግናለን።
እናመሰግናለን። ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው የአርሶ አደር ወጋችንን ነበረ እስካሁን ስትከታተሉ የነበረው። በዛሬ ቆይታችን ደግሞ በደቡብ ወሎ ዞን የወግዲ ወረዳ 021 ቀበሌ ጨረቆ ጎጥ ላይ ተገኝተን ነበር። እንግዲህ በተፈጥሮ ሀብት ልማት ላይ ከነዚህ አርሶ አደሮቻችን ጋር እየተጨዋወትን እስካሁን ቆይታ ያደረግነው። በቆይታችንም እንግዲህ ቀደም ሲል የነበረውን የተፈጥሮ ሀብት ልማት ስራ፣ በተለያየ ጊዜ ደግሞ የተፋሰስ ስራ በምን መልኩ ሲሰሩ እንደነበረ፣ መጀመሪያ ላይ አርሶ አደሮቹ ያው ከልባቸው ተረድተውት የልማቱን ፋይዳ ተረድተው ሳይሆን በተለያዩ ሁኔታዎች ይሰሩ እንደነበረ፣ ከጊዜ ወደ ጊዜ ግን የልማቱ ጥቅም እየገባቸው በተጨባጭ በአካባቢያቸው ላይ ለውጥ እያዩ ወደ ማልማት እንደገቡና በርካታ ውጤቶችንም እንዳስመዘገቡ፣ ከዛ ጎን ለጎን ደግሞ እዚያ አካባቢ ያሉ አርሶ አደሮች የፍራፍሬ ልማት በማልማት ተጠቃሚ እየሆኑ መሆናቸውን ገልጸውልናል። አባታችን ደግሞ በመጨረሻ መጥተው በተለያየ አካባቢ በተለይ ደግሞ እርሳቸው በሚኖሩበት አካባቢ ከተፈጥሮ ሀብት ልማት ጥበቃ አንጻር የተለያዩ ችግሮች እንዳሉ፣ ሁሉም ህብረተሰብ ካለማመኑና በትክክል ጥቅም ያስገኛል ብሎ ግንዛቤ ካለመውሰዱ የተነሳ አልፎ አልፎ ወደ ተፋሰስ ልማት እንስሳትን የመልቀቅ፣ የተለያዩ እጽዋትንና በተለይ የሚመለከታቸው አካላት ተገቢውን ግንዛቤና ትምህርት የመስጠት፣ ከዛ ባሻገር ደግሞ ህጋዊ እርምጃውን የወጡ መመሪያዎችና ደንቦችን የማስከበር ስራ መሰራት እንዳለባቸው ነው እንግዲህ በዛሬው ቆይታችን እየተጨዋወትን አብረን ቆይታ ያደረግነው። እናንተም ከኛ ጋር አብራችሁን ስለቆያችሁ እናመሰግናለን። ሳምንት በሌላ የአርሶ አደር ወግ ወደ እናንተ የምንደርስ ይሆናል።
ማሊያ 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 ማሊያ።